ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ።
ብዙ ጊዜ ትምህርት ቤት ስሄድ ያመኛል። አስተማሪዎቹ ራሱ ግራ ይገባቸው ነበረ። ምንድን ነው አንቺ ልጅ ሁሌ ነው የሚያምሽ ምንድን ነው ምናምን ይሉ ነበር። ግን እንዲህ አውጥቶ ስለማልናገር አይ ምንም አሁን ይሻለኛል ብዬ ነበር የማልፈው።
ከመጀመሪያ ከተደፈርሽ ጊዜ በኋላ ነው ሽንትሽን መቆጣጠር ያቃተሽ?
አዎ።
ረሃዋ፣ ያንቺስ እንዴት ነው? የመጀመሪያ ጊዜ በእንጀራ አባትሽ ጥቃት የደረሰብሽ እንዴት ነው ያሳለፍሽው አንቺ?
ያኔ እኔ ከማንም ጋር አልነጋገርም ነበር። እንደ ልጇ ነበርኩ። ለማንም አላወራም። ከእናቴ ጋር ራሱ ያን ያህል ንግግር አልችልም ነበር። ዝምተኛ ነበርኩ በጣም።
በተፈጥሮሽ ነው ወይስ ጥቃቱ ከተፈጸመብሽ በኋላ ነው ዝምተኛ?
በተፈጥሮ ግን ያው ከዛም በኋላ ደግሞ ጭራሽ ባሰብኝ። ማንም ማናገርም ያስጠላኝ ነበር።
ከዛ ለስንት ዓመት ያክል ነው አስገድዶ መድፈሩ የቀጠለው?
7 ዓመት ምናምን ያህል።
ስለዚህ አንቺ ላይ እሷ ላይ 3 ዓመት ሙሉ፣ አንቺ ላይ ደግሞ 7 ዓመት ሙሉ ስትደፈሪ ነበር።
እንዴት ነበር ግንኙነታችሁ? እንደ አባትና ልጅ ነበር? እንዴት አይነት ቅርበት የነበራችሁ? እንደ ቤተሰብስ እንዴት ነበር የምትኖሩት?
ጥሩ አባት ነበር ለሚያየው።
ለእናንተስ?
ማለቴ ለእኛም እንደ ጥሩ አባት ነበር። እኔም ብቻዬን ሳያገኝ ከሁላችን ጋር ሆነ አዎ ጥሩ አባት ነበር። እነሱ ፊት ምንም አይልም። በጣም ፍቅር የሚሰጥ አባት አስመስሎ ነው የሚያወራው።
ይሄ ጥቃት ሲደርስባችሁ እሱን ስታዩት የመሸሽ ነገር አልተፈጠረባችሁም ውስጥ?
ልክ የሆነ አጋጣሚ ለመጠቀም ሲሞክር ለማምለጥ በጣም ጥረት አደርጋለሁ።
እንዴት አድርገሽ ነበር?
ልውጥውጥ ይላል። ቤት ውስጥ ሁላችን ካለን ሆን ብሎ እነሱን ሱቅ ለመላክ ይሞክራል። ድንገት አንዳችን ግቢ ውስጥ ስራ የሰራን ከሆነ የማይሰሩትን ይልካል። ህፃኑ የእሱን ልጅና እሷን አንድ ላይ ሱቅ አውቆ ለመላክ ምናምን ሲሞክር አብሬያቸው እኔ ካልሄድኩ ብዬ እንትን እላለሁ ያለውን ሁኔታ ስለማውቅ።
ስታደርጊ ምን ነበር የሚመልስልሽ?
አይቻልም። በጣም ይቆጣ ነበር።
ታላቅ እህታቸው ደግሞ እዚህ ያሉት፣ አንቺም ደግሞ ባትደፈሪም ግን የመደፈር ሙከራ ደርሶብሻል። እንዴት ነበር? አንቺ በምን አጋጣሚ ነው እንደዚህ አይነት ሙከራ ያደረሰብሽ የእንጀራ አባታችሁ?
ስምንተኛ ክፍል ማታ አካባቢ ነው፣ 11 ሰዓት አካባቢ ማንም የለም። ጠጥቶ መጥቶ በሩን በጣም ይዘጋዋል። የቆርቆሮ በር በጣም ዘግቶ ገባ። አንገቴ አካባቢ ነው። ያው በትምህርት ስለማውቀው ነው። ሲደባብሰኝ ለመሸሽ ሞከርኩኝ። በጣም ያዘኝ። አጋጣሚ ፈጣሪ ሲልክልኝ በር ላይ ህፃን ልጅ ወደቀ። ልነሳ ስል ገፈተረኝ። በሁለተኛ ዙር በጣም በኃይል ሲወድቅ ልጁ ኧረ ሞት ምናምን አንስቼው ቶሎ ጎረቤት።
የማን ህፃን ነው?
ለአንሷ ብዬ በሩን ስከፍት በጣም እየተቆጣ ነበር። ቶሎ ተመለሽ ይላል። እኔ ግን ልጁንም አላነሳውም፣ ሮጬ ማለት ነው። በዛ ወጣ ቀረው፣ እዛ ቤት አልተመለስኩም።
ስለዚህ የመድፈር ሙከራ እንደሆነ በደንብ ተረድተሸዋል የዛን ሰዓት።
አዎ በደንብ።
ከዛ በኋላ ምን አደረግሽ? ለእናትሽ የመናገር ለእህቶችሽ?
ጎረቤት ነበር ያደርኩት።
ከዛ በኋላ ወደ ቤት አልተመለስሽም?
በነጋታው ተመልሻለሁ።
ምን አለሽ?
ስትቆጣኝ ግን አልተናገርኩም። ተቆጥታኝ ነበር። አታውቅም።
እናትሽ?
እሱ ጥፋት አጥፍቼ ሊመታኝ ሲል እንደሮጥኩ ነገራት። እሷ ደግሞ እሱን ተደርባ ስትቆጣኝ ዝም አልኩኝ። መጥቶም በጣም ዝቷል። ልጅቷ ጠፋች ምናምን ይላቸዋል። አላየናትም። የሚያስተምረኝ ሰው ሲመጣ ሄድኩኝ።
ማን ነው የሚያስተምርሽ የመጣው ሰው?
እናቃቸው እንዳልኩሽ መጥቶኝ ነበር። በጣም ትልቅ ጭንቅላቴን ነበር የረገጠኝ። በዛ ትምህርት ላይ በጣም ቀነስኩ። ብልዙን ሲያይ ሰው ያሾፍብኛል፣ ተደፍረሽ ነው ይሉኛል ትምህርት ቤት። የእነሱ ጉዳይ ሲወጣ ነው ይህን ጉዳይ ራሱ የተናገርኩት። ለበዓል ነው አዲስ ዓመት ሊደርስ ነገር ጓሮ ሄደን ልብስ እያጠብን ነው እና እሱ አጠቃላይ ስራ ሊመጣ ነው ተባለ። አሁን ግን አጠቃላይ ሊመጣ ነው፣ ጉዳቱን አልችለውም። እስከ ዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ ልጅ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ ብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
ሰፈሩ።